የምትጠቀሙት በመርጨት ነው ለዚህኛው ሲሆን ማለት ነው። ሰላም እንዴት ናችሁ ውድ ቤተሰቦቼ? ለቤቴ አዲስ የሆናችሁ እንኳን ሰላም መጣችሁ። ነባሮች አብራችሁ ስላላችሁ አመሰግናለሁ። አዲሶች subscribe አድርጉኝ፣ like አድርጉልኝ ቪዲዮውን ስታዩት ማለት ነው። ይዤላችሁ የመጣሁት አንደኛ ፎረፎርን የሚያጠፋ፣ የሚያሳክካችሁ፣ ጸጉራችሁ በጣም ለሚነቃቀልባችሁ እህቶቼ ነው ማለት ነው። የምትጠቀሙት በሁለት አይነት ነው። ሁለቱን ማስገባላችኋለሁ ማለት ነው። እንዴት ሰርቼ እንዴት እንደምጠቀመው ማሳያችኋለሁ። ሌላው ወደ ኋላ ላይ ደግሞ እንትን አስገብቼላችኋለሁኝ ቅባቶች፣ ቅባት፣ አንድ ቅባት ማለት ነው። እንዴት ለምን እንደምጠቀመው ማሳያችኋለሁኝ። በጣም አሪፍ ነው። መጀመሪያ የዚህን አሰራር ነውና እንደምታዩት እዚህ አንድ ነገር ብቻ ነው ይዤላችሁ የመጣሁት። ይሄ ቅርንፉድ ነው። ምንም ጥቁር አዝሙድም አትጨምሩበት፣ ቀረፋም አትጨምሩበት። ይሄ ቅርንፉድ ብቻ ይበቃችኋል። ይህንን ትቀቅሉታላችሁ ማለት ነው። ትንሽ ተቀቅሎ ጸጉራችሁን የሚያደርቅባችሁ እህቶቼ ደግሞ ዘፍዝፉት። እንደዚህ በቀዝቃዛ አድርጋችሁ ለ3 ቀን ለ2 ቀን ብተውት፣ ከቻላችሁ ደግሞ ለሳምንትም ከተዋችሁት እንደዛ ይደርስላችኋል። ልክ እንደዚህ ማለት ነው። ይሄንን ትንሽ አንተከተኩት፣ ብዙ አላፈለሁትም። ብዙ ያላፈለሁት እንትን ስለማልነው ነው፣ አጥልዬ ስለማልደፈው ነው። እስከ ቅርንፉዱ እንደኔ እንደዚህ አድርጋችሁ የምትፈልጓትን ብቻ ትንሽ በመርጫ ታደርጉና ይሄንን ትቀንሱና በእንደዚህ አይነት ተለቅ ባለ፣ ፎርፎር ያለባችሁ ልጆች ከሆናችሁ ተለቅ ባለ ስሩት። ይሄ አሁን ያሳየኋችሁ ቅርንፉዱ ነው። ለብዙ ይሆናችኋል። እና እንደዚህ ታደርጉና እስከ ቅርንፉዱ ታደርጉታላችሁ። ቅርንፉዱ ላርገውና ላሳያችሁ ወደ ውስጥ መልሰዋል። ይሄንን ክድን አድርጋችሁ ማስቀመጥ ትችላላችሁ። ትንሽ የሚረብሽ ድምጽ ከገባባችሁ ይቅርታ። ልጅቷ እንትን እየከፈተኝ በቃ አልተመቸኝም፣ ለዛ ነው። እሺ፣ እዛ እንደዚህ ይሄን ዝግት አድርጋችሁት ውጭ ተውት። ግዴታ ቀዝቃዛ ቦታ ማስቀመጥ አይጠበቅባችሁም ማለት ነው። ምንም አይበላሽም። ለፈለጋችሁት ወራት ብትተውት ማለት ነው። ውሃ ነው፣ አይበላሽም። እየቀነሳችሁ መጠቀም ትችላላችሁ። ሲቆይ ትንሽ ስለሚወፍር ደግሞ እዛው ላይ ውሃ መጨመር ትችላላችሁ። ይሄንን ስርስሩን ነው እንትን እያላችሁ የምትቀቡት ማለት ነው። ይችን በትንሹ ያለችው፣ በትልቁ ያለውን ደግሞ እናንተ በዛ አድርጋችሁ ነው የምትሰሩት። ፎረፎር ላለባችሁ እንዴት ነው የምትጠቀሙት? መጀመሪያ ጸጉራችሁን ትታጠባላችሁ። በሳምንት አንዴም ሊሆን ይችላል። በምትታጠቡበት ቀን ጸጉራችሁን ትታጠባላችሁ፣ በማንኛውም ሻምፖ ሁሌ በምትጠቀሙበት ማለት ነው። ከዛ በንጹህ ጸጉራችሁ ላይ እዛው ከሻወር ሳትወጡ conditioner፣ deep conditioner ከጨረሳችሁ በኋላ ይህንን ትንሽ ትቀንሱና ስርስሩን ጸጉራችሁን ትለቃለቁበታላችሁ፣ ስርስሩን ጸጉራችሁ ማለት ነው። ከዛ አትታጠቡትም፣ በዚያው ትተውታላችሁ እንደተለቃለቃችሁበት ማለት ነው። ሳምንቱን ሙሉ ጸጉራችሁን በሳምንት አንዴ ከሆነ የምትታጠቡት በዛ እንደዚያ እንደዛ አድርጋችሁታል። ሳምንቱን ሙሉ ግን ማታ ማታ በደንብ ይህን ተጠቀሙት። አታበጥሩት፣ ጸጉራችሁን ቁጥርጥር ስሩት። በጣም የሚነቃቀል ከሆነ አታበጥሩት፣ በዚህ እንትን እያላችሁ ተውት፣ ቁጥርጥር ሰርታችሁ ማለት ነው። ምክንያቱም ሊነቀል አፋፍ ላይ ያለው ጸጉር ከሆነ ስታበጥሩት የበለጠ ንቅል አድርጋችሁ መጣል ነው ማለት ነው። እና ይሄንኛውንም እንደዚህ ቀንሳችሁ አስቀምጣችሁ በሳምንት አንዴ መጠቀም ትችላላችሁ። እንደዛ በቀን በቀን ለመጠቀም ለማትችሉ ማለት ነው። ለምትችሉ ግን እንደዛ አድርጋችሁ ተጠቀሙት። እኔ የቅርንፉድ ውሃ አንዳንድ ጊዜ እየረሳሁት ነው እንጂ ሁሌ እጠቀማለሁ ጸጉሬ ላይ። ሁሌ ስላችሁ ያኔ ችግር የለም ለማለት ነው። ብዙ ጊዜ ጸጉር ላይ ሲቆይ ይጎዳሉ ለሚል አይ ምንም ችግር የለውም፣ አይጎዳም። እንግዲህ በእኔ ባየሁት ነው ለእናንተ የምነግራችሁ አይደል። እኔ ብዙ ጊዜ እንደዚህ በጣም ጸጉር የሚነቃቀልበት ሰዓት አለ። አንዳንድ ጊዜ ጭንቀት በማበዛ ሰዓት እንቅልፍ አንዳንድ ጊዜ እምቢ ይለኛል። በዛ ሰዓት በሚነቃቀል ሰዓት ሮዝመሪ አለ፣ ብዙ የሩዝ ውሃ አለ። እኔ ግን በመጀመሪያ ምርጫ የማደርገው የቅርንፉድ ውሃ ነው። ምክንያቱም የቅርንፉድ ውሃ ሰርታችሁ ለፈለጋችሁ ጊዜ ማስቀመጥ ስለምትችሉ፣ ስለማይበላሽ፣ በፈለጋችሁ ሰዓት ብድግ ብላችሁ ጸጉራችሁ ላይ ማድረግ ስለምትችሉ ማለት ነው። የሩዝ ውሃም ስትሰሩት ከትንሽ ቀን በኋላ ይበላሻል። ያው ፍሪጅ አድርጋችሁ ነው። ፍሪጅ ስታደርጉ ደግሞ እንደገና አውጥታችሁ አሙቃችሁ ምናምን ስለሆነ ትንሽ ድካም ያለው እና የኔ አንደኛ ምርጫዬ ጸጉር ላይ ሲተውም ስለማያደርቅ ጸጉርም ለኔ ማለት ነው። እንግዲህ ለኔ አያደርቅብኝም፣ ለእናንተ ባላቅም። ስለዚህ የምጠቀመው ዋናው የቅርንፉድ ውሃ ነው። ሌላው የቅርንፉድ ውሃ እየተጠቀማችሁ ምናልባት ጸጉራችሁ የሚደርቅባችሁ ልጆች ካላችሁ፣ ምን አይነት ቅባት ልቀባ ብላችሁ ለምትሉ ልጆች ካላችሁ ይህንን ቅባት የሚስማማችሁ ካላችሁ ተጠቀሙት። ምክንያቱም ጸጉር ላይ የሚተው ቅባት ስለሆነ ለጸጉር አይጎዳም ማለት ነው። እንደምታዩት ቫቲካ ነው። ከጉሎና ከኮኮናት የተሰራ ነው። እንግዲህ ለማይስማማችሁ ልጆች ኮኮናት አትጠቀሙት፣ እንዳይነቃቅልባችሁ ማለት ነው። ለሚስማማችሁ ልጆች ግን እንደዚህ አድርጋችሁ ስርስሩን ቅቢት ታደርጉትና ውሃውንም መጠቀም ትችላላችሁ ማለት ነው። ስርስሩን ደግሞ እንትን እየተጠቀማችሁት ከሆነ፣ ይህንን የቅርንፉድ ውሃ እየተጠቀማችሁት ከሆነ ጫፍ ጫፉ እንዳይደርቅባችሁ ስለሆነ ይህንን መጠቀም ትችላላችሁ ማለት ነው። በጣም ቀጭን ቅባት ለማይስማማችሁ ከባልዚን ጋም ቢሆን፣ ሌላ ቅባት ከሌላችሁ ከባልዚን ጋም እያደባለቃችሁ መጠቀም ትችላላችሁ ማለት ነው። እና በጣም አሪፍ እንደሆነ እንደምትወዱ ተስፋ አደርጋለሁ። ይሄ ቪዲዮ አሁን ወደዚህ ያለው የስራ ልብስ ለብሼ እየሰራሁላችሁ ያለሁት ቪዲዮ የቆየ ቪዲዮ ነው። በነገራችን ላይ ለምን እንደው አላውቅም፣ ዩቲዩብ ላይ ጠፍቻለሁ።
እና ለዛ ነው እንጂ ይሄንን ስሬት እንደተሰራው ለፈታው አካባቢ ነበር የሰራውላችሁ። እና እኔ እንደዚህ አይነት ቀጭን ቅባቶች በጣም የምቀባው ሹሩባ በምሰራ ሰዓት ነው ማለት ነው። የምገዛውም ትዝ የሚለኝም እንደዚህ ስሰራ፣ ምክንያቱም ወፍራም ቅባት በደንብ ወደ ስርስሩ እንትን ብሎ አይገባም። እነዚህ ቀጭን ቅባቶች ግን ስርስሩን ስለሚገቡ ጸጉሬን ስፈተው እንትን ይልልኛል ማለት ነው። ያኔ የመነቃቀል ምናምን የለውም። ጸጉራችሁ የማትሰሩ ልጆች ከሆነ እንደዚህ ቀጭን ስትሰሩት እንደኔ የሚነቃቀልባችሁ ልጆች ካላችሁ ማለት ነው፣ እንደዛ አድርጋችሁ ሞክሩት። ስርስሩ ደግሞ ወደኋላ ያለው አንሰራውማ፣ ለዛ እሱ እያያዝባችኋል። የሚያያዝባችሁ ልጆችም ሞክሩት። እኔ እንደዚህ የምላችሁ እኔ ያየሁበትን ስለሆነ፣ እኔ አሁን የኋላ ጸጉሬን ብዙ ጊዜ አልሰራም። እንደዚህ በጸጉራችሁ ስትሰሩ እንደዚህ ልቅቅ ነው የምታደርጉ ዝም ብላችሁ። ለዛ በጣም እያያዝብኛል። እንደዚህ ምንድን ልበላችሁ ውስብስብ ነው የሚለውና በግድ ነው እንትን የሚለው። ያው ይሄ ግንባሬም ልቅም አድርጋ ነበር የሰራችልኝ። በጣም ያምር ነበር አዲስ እንደሆነ፣ ግን ትንሽ እንደቆየ ነው የሚገሰግሰው። ለምን እንደው እንጃ ብቻ አሪፍ ነበር። አሁን ላይ ነው የገሰገሰው። እና ቅባቱን ለዚህ ነው የምጠቀመው። እናንተ እስቲ ሹሩባ እንደዚህ ተሰርታችሁ ምንድን ነው የምትጠቀሙት? የምትጠቀሙት ቅባት ካለ comment አስቀምጡልኝ፣ እኔም እሞክረዋለሁ ማለት ነው። መሞከር እወዳለሁ እኔ። እና እኔ እንደዚህ ነው የምጠቀመው። ዋናው ይሄን ቪዲዮ ሌላ ነበር እየሰራሁበት የነበረው ማለት ነው። ያኛው አጭር ስለሆነ ያኛው ቪዲዮ ለቲክቶክ ነበር የሰራሁት። ቲክቶክ ላይ በጣም ብዙ ሰው ጠይቆ ስለነበር ስለ ፎረፎር፣ ለፎረፎር ነበር የሰራሁት። ግን ዩቲዩብ ላይ ለቀው ስል ደቂቃው ሲያጥርብኝ ይሄንንም በዛው ላስገባላችሁ ብዬ አስገባውላችሁ እንጂ ይሄ ቪዲዮ ከተሰራ ቆይቶ ነበር። በቃ ትቼው ነበር አልለቀውም ብዬ ማለት ነው። እና ይህንን ይመስላል። የግንባሬ ጸጉር ደግሞ ተሎ ይበቅላል ስንከባከበው፣ ግን ስተው መልሶ ይረግፍብኛል ማለት ነው። እና ግን ያው አሁን ደግሞ እስቲ ለመንከባከብ እያሰብኩ ነው። ግን እውነት ለመናገር ከሚዲያ ላይ ጠፋሁኛ። እኔም አብሬ እስከ ጸጉሬንም ትትው ነው ያደረኩ። ለምን እንደው እንጃ። Record ሳደርግ ደግሞ ቁርጥ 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 እያልኩኝ ነው እንትን ምለው። ከተቆራረጠባችሁ ጓደኛዬ ስላለች እሷ record እየሰማች ምናምን ስስቅ ምናምን የእሷ ሲገባብኝ እንደገና የእሷን እንትን ብዬ እንደገና ደልቼ እንደ አዲስ record ሳደርግ ማለት ነው ሀሳቤ ራሱ ይጠፋብኛል። እና ይቅርታ ለዛ ነው ማለት ነው። ከተቆራረጠባችሁ ወይም ደግሞ ወሬ ከተደጋገመባችሁ እሷ ጋር እያወራሁ ስለሆነ እንደዚህ እንደዚህ መልሼ record ሳደርግ እንደገና ከኋላ ጀምሬ record ኡ ማዳመጥ አለብኝ። ለዛ ስልችት ስላለኝ አሁን ዝም ብዬ ነው እያደረግኩ ያለሁት ማለት ነው። ጸጉራችሁ እየደረቀባችሁ ለተቸገራችሁ ስርስሩን አይደለም ጫፍ ጫፉን ያልኩት። እርግጥ ለስርስሩም ለሁሉም ይሆናል ነው የሚለው፣ በአረበኛ ነው የተጻፈው ማለት ነው። በጣም ቆንጆ እንደ ሎሽን አለ። Color ኡ ራሱ እንደለበስኩት እንደኔ ልብስ ነው የሚመስለው። እኔ እየተጠቀምኩት ያለው ከባልዚንጋ ነው። ከተጠቀምኩት ወር አልሞላኝም እውነት ለመናገር፣ ግን በጣም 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 ቆንጆ ነው። እስቲ እንደ ፈጣሪ ፍቃድ ይዤላችሁ የምመጣ ይሆናል። የሚተው ጸጉር ላይ የሚተው ነው። ጸጉራችሁን ከታጠባችሁ በኋላ እኔ እውነት ብዙ ቅባቶች ተቀብቻለሁ። እውነት ለመናገር የሚያሳድጉ፣ የሚያፋፉ፣ የሚያሳምሩ ግን የሚታጠቡ ስለሆኑ፣ ጸጉራችሁ ልክ እንደጨረሳችሁ የሚታጠቡ ስለሆኑ ያን ያህል አይደሉም። ግን ይሄ ጸጉር ላይ የሚተው ነው። በጣም አሪፍ ለውጥ ያገኘሁበት ነው። በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ይሄ ቫቲካን ከፈለጋችሁ ተጠቀሙ።